የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። ለ2026ቱ የሴቶች የአፍሪካ ዋንጫ የማጣሪያ ጨዋታዎች የሚጠብቁት የኢትዮጵያ ሴቶች ብሔራዊ ቡድን በትናንትናው ዕለት ዝግጅቱን በአዲስ አበባ ስታዲየም ጀምሯል። በቅርቡ የብሔራዊ ቡድኑ ዋና አሰልጣኝ በመሆን የተሾሙት ዮሴፍ ገብረወልድ ለ29 ተጫዋቾች ጥሪ ማድረጋቸው የሚታወስ ሲሆን በሀገር ውስጥ ሊግ የሚጫወቱ 25 ተጫዋቾች በትናንትናው ዕለት ልምምድ ላይ መገኘታቸውም ተገልጿል። በልምምዱ የመጀመሪያ ቀን የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁንን ጨምሮ የተለያዩ የፌዴሬሽኑ የስራ ኃላፊዎች በሜዳ ተገኝተው ቡድኑን እንዳበረታቱት የኢትዮጵያ እግር ኳስ ፌዴሬሽን በድረገጹ ላይ አስታውቋል። የኢትዮጵያ ሴቶች ብሔራዊ ቡድን የመጀመሪያ ዙር የማጣሪያ ጨዋታውን ከዩጋንዳ ብሔራዊ ቡድን ጋር በደርሶ መልስ ከ2 ሳምንታት በኋላ የሚያደርግ ሲሆን ይህንን ጨዋታ ማሸነፍ ከቻለ በሞሮኮ አስተናጋጅነት ለሚደረገው የ2026 የሴቶች የአፍሪካ ዋንጫ ለማለፍ በሁለተኛው ዙር ማጣሪያ ከታንዛኒያና ከኢኳቶሪያል ጊኒ አሸናፊ ጋር የሚጫወት ይሆናል። የኢትዮጵያ ፕሪሚየር ሊግ የ18ኛ ሳምንት ጨዋታዎችን ማስተናገዱን ሲቀጥል ትናንት ኢትዮ ኤሌክትሪክ ድል የቀናው ቡድን ሆኗል። አዳማ ከተማን የገጠመው ኢትዮ ኤሌክትሪክ 3-0 በሆነ ውጤት በማሸነፍ ወደ ድል ተመልሷል። ኢዮብ ገብረ ማርያም፣ አቤል ሀብታሙና አሸናፊ ጥሩነህ የአሸናፊነት ጎሎችን ሲያስቆጥሩ ከድሉ በኋላ ኢትዮ ኤሌክትሪክ በ22 ነጥቦች ደረጃውን ወደ ስምንተኛ ከፍ አድርጓል። በአምስት ተከታታይ ጨዋታዎች ማሸነፍ ያልቻለው አዳማ ከተማ በ15 ነጥቦች በወራጅ ቀጠናው 16ኛ ደረጃ ላይ ተቀምጧል። ምሽት 12 ሰዓት ላይ በተደረገው የዕለቱ ሁለተኛ መርሃ ግብር ወልዋሎ አዲግራት ዩኒቨርሲቲና ድሬዳዋ ከተማ 1-1 በሆናቸው ውጤት ጨዋታቸውን አጠናቀዋል። ናትናኤል ሰለሞን አስቀድሞ ወልዋሎ አዲግራት ዩኒቨርሲቲን ቀዳሚ ቢያደርግም አስራት ቱንጆ በሁለተኛው አጋማሽ የድሬዳዋ ከተማን የአቻነት ጎል አስቆጥሯል። ባለፉት አራት ጨዋታዎች ሳይሸነፍ በመጓዝ መሻሻሎችን ያሳየው ወልዋሎ አዲግራት ዩኒቨርሲቲ ነጥቡን 7 አድርሶ አሁንም በሊጉ ግርጌ ላይ ሲገኝ ድሬዳዋ ከተማ በ20 ነጥቦች 11ኛ ደረጃ ላይ የተቀመጠው ቡድን ነው። የሊጉ ጨዋታዎች ዛሬም ሲቀጥሉ 9 ሰዓት ላይ መቀለ 70 እንደርታ ከወላይታ ዲቻ እንዲሁም 12 ሰዓት ላይ አርባ ምንጭ ከተማ ከሀዲያ ሆሳዕና ጋር መርሃ ግብራቸውን ያከናውናሉ። የታዳጊ ስፖርተኞች ልማት ለአሸናፊ ሀገር በሚል መሪ ቃል ስምንተኛው ዙር የታዳጊ ወጣቶች የምዘና ውድድር በዛሬው ዕለት በደቡብ ኢትዮጵያ ክልል ወላይታ ዞን ሶዶ ከተማ የሚጀመር ይሆናል። ከዚህ ጉዳይ ጋር በተያያዘ እዛው ወላይታ ሶዶ ከተማ የሚገኘው ባልደረባችን አዲስ የሺዋስ መረጃዎችን የሚያደርሰን ይሆናል። አዲስ፣ ምናልባት ውድድሩ ዛሬ ይጀመራል። እንግዲህ አጠቃላይ ዓላማው ምን ይመስላል? ምን አዳዲስ ነገሮች አሉ? ዝግጅቱስ ምን ይመስላል? የሚለውን ጠቅላላ አድርገህ መረጃዎችን ልታደርሰን እንችላለን።
አመሰግናለሁ ሰለሞን። እንግዲህ ተመልካቾቻችንም እንደምን ዋላችሁ። እንግዲህ አንተ ቀደም ሲልም ስታነሳ እንደነበረው ለ6 ዓመታት ተቋርጦ የነበረው የታዳጊ ወጣቶች የምዘና ውድድር ዛሬ በወላይታ ሶዶ፣ ደቡብ ኢትዮጵያ ክልል መቀመጫ በሆነች ወላይታ ሶዶ ላይ እንግዲህ ዛሬ ይጀምራል። እንግዲህ ቀደም ሲል በማለዳው መርሃ ግብራችን ላይ ስናነሳም እንደነበረው ሰፊ የሆነ ወይ ደግሞ በርካታ ተሳታፊዎች የተሳተፉበት የአካል ብቃት እንቅስቃሴ እንደነበረ እናስታውሳለን። በዚህ መርሃ ግብር ላይ የኢፌዴሪ ባህልና ስፖርት ሚኒስትሯ ሸዊት ሻንካን ጨምሮ በርካታ የመንግስት ከፍተኛ አመራሮችና እንዲሁም የአካባቢው ነዋሪ፣ የከተማው ነዋሪ ተገኝቶ እንደነበረ እናስታውሳለን። አሁን ከሰዓት ወይም ደግሞ ከደቂቃዎች በኋላ ደግሞ ስምንተኛው የታዳጊ ወጣቶች የምዘና ውድድር በይፋ የሚጀምር ነው የሚሆነው። እንደምን ከዚህም በፊትም ስናነሳ እንደነበረው እንግዲህ ለአለፉ 6 ዓመታት ተቋርጦ በነበረበት ሰዓት የታዳጊ ወጣቶች ምዘናቸውን የሚያደርጉበት፣ ስልጠናቸውን የሚመለከቱበት ውድድሮች እንዳልነበራቸው ይታወቃልና ባህልና ስፖርት ሚኒስቴር ከቅርብ ጊዜያት ወዲህ በተለይ በዚህ ዓመት 2017 ላይ ይህንን ጥናት አስጠንቶ ባደረገው መሰረት ዋነኛው ችግር፣ የኢትዮጵያ ስፖርት ችግር ዋነኛው መሰረቱ የታዳጊ ወጣቶች ምዘና ውድድር አለመካሄዱና ሌሎች ምክንያቶችን በዝርዝር ሲያነሳ እንደነበረ እናስታውሳለንና የዚህ ጥናት መነሻ የሆነው የዚህ ውድድር ደግሞ ዛሬ በወላይታ ሶዶ ከተማ ይጀምራል። በዚህ ውድድር ላይ ሁሉም ክልሎች ይሳተፋሉ። የትግራይና የአማራ ክልል ተወዳዳሪዎችን ጨምሮ 2600 በላይ አትሌቶች ወይም ደግሞ ስፖርተኞች የሚሳተፉ ናቸው የሚሆነው። በ11 የስፖርት አይነቶች ላይ ውድድሩ የሚከናወን እንደሆነ ነው እንግዲህ መረጃዎቹ የሚያሳዩት። በደማቅ በሆነው በዚህ ውድድር ላይ እንግዲህ በርካታ ክብር እንግዶችን ከሰዓት በኋላ በሚደረገው ይገኛሉ ተብሎ ነው የሚታወቀው። በዚህ መሰረት ዛሬ ከሰዓት በኋላ በሚደረገው መርሃ ግብር ላይ የከተማው ነዋሪ በገፍ እንግዲህ ከወዲሁ ስቴዲየሙን እየሞሉት እንደሆነ ነው እንግዲህ ለመመልከት የቻልኩትና በዚህ መሰረት እንግዲህ ዛሬ በሚከናወነው በዚህ ውድድር ላይ ይህ ሀገራዊ የታዳጊ ወጣቶች የምዘና ውድድር በአጠቃላይ በመላው ሀገሪቱ የሚደረገውን ስፖርታዊ ውድድሮች፣ ስፖርታዊ ሁነቶችን ማስጀመሪያ እንደሆነ ነው እንግዲህ ከደቂቃዎች በፊት በነበረው የአጠቃላይ የስፖርት ሲምፖዚየም በታዳጊ ወጣቶች ውድድር ላይ የተገኙ ባለሙያዎች፣ የስፖርት አመራሮች እንዲሁም ደግሞ ስፖርተኞች የተሳተፉበት የስፖርት ሲምፖዚየም በዚህ ሰዓትም እየተከናወነ ነው የሚገኘው በወላይታ ሶዶ ዩኒቨርሲቲ ግቢ ማለት ነው። በዚህ መሰረት እንግዲህ በአጠቃላይ በዚህ በመክፈቻ መርሃ ግብሩ ላይ በርካታ እንግዶች ይገኛሉ ተብሎ ነው የሚታወቀው። ቀጣይ እስከ የካቲት 5 ድረስ በሚከናወነው ውድድር ላይ ከ2600 በላይ ስፖርተኞች ጠንካራ ፉክክር ያደርጋሉ ተብሎ ነው የሚጠበቀውና ምናልባትም ቀጣይ ለሚደረጉ ውድድሮች በአካዳሚ ለሚመረጡ ወይም ደግሞ ወደ አካዳሚ መግባት የሚችሉ ስፖርተኞችንም እንግዲህ መነሻ ወይም ደግሞ መታያ ይሆናል ተብሎ ነው ይህ ውድድር የሚገለጸው። በአጠቃላይ ለቀጣይ 10 ቀናት የሚደረገው ውድድር እንግዲህ በደማቅ ሁኔታ ዛሬ ከሰዓት በኋላ ይከፈታል ተብሎ ነው የሚጠበቀው። ሰለሞን።
መልካም። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ውድድሩን በቀጥታ ስለሚያስተላልፈው ተጨማሪ መረጃዎችን ወደ በኋላ የምታደርሱን ይሆናል። ከወላይታ ሶዶ ከተማ አዲስ ሸዋ ስላደረስከን መረጃ ከልብ እናመሰግናለን። በዚሁ ወደ ውጭ የስፖርት ዜናዎቻችን እናልፋለን። በእንግሊዝ ፕሪሚየር ሊግ የ24ኛ ሳምንት የመጨረሻ አንድ ጨዋታ ትናንት ሲደረግ በለንደን ደርቢ ስታምፎርድ ብሪጅ ላይ ዌስትሃም ዩናይትድን ያስተናገደው ቼልሲ 2-1 በማሸነፍ አራተኛ ደረጃውን ከማንቸስተር ሲቲ ተረክቧል። ጃሮድ ቦውን በመጀመሪያው አጋማሽ የመጠናቀቂያ ደቂቃዎች ላይ ዌስትሃም ዩናይትድን መሪ ያደረገች ጎል ቢያስቆጥርም በሁለተኛው አጋማሽ ተሽለው ለቀረቡት ሰማያዎቹ ፔድሮ ኔቶ እንዲሁም ዋንቢሳካ በራሱ መረብ ላይ ባስቆጠሯቸው ጎሎች ቼልሲ 2-1 በሆነ ውጤት ማሸነፍ ችሏል። ቼልሲ ነጥቡን 43 አድርሶ በአውሮፓ ሻምፒዮንስ ሊግ የተሳትፎ ቦታ አራተኛ ደረጃ ላይ ሲቀመጥ በአዲሱ አሰልጣኝ ግራሃም ፖተር ስር መሻሻሎች ያልታዩበት ዌስትሃም ካለፉት ሶስት ጨዋታዎች አንድ ነጥብ ብቻ አሳክቶ በ27 ነጥቦች 15ኛ ደረጃ ላይ ተቀምጧል። የጥር የዝውውር መስኮት የእንግሊዝ ፕሪሚየር ሊግ ከአውሮፓ ሊጎች ከፍተኛ ገንዘብ የወጣበት ሊግ አድርጎታል። ሊጉ ካለፈው ዓመት አንጻር ሲታይም የ100 ሚሊዮን ፓውንድ እድገት ማሳየቱ ነው የተገለጸው። የመጨረሻ ቀን የዝውውር ሂደቶችን በተመለከተ አብርሃም ተስፋዬ ተከታዩን ዘገባ አሰናድቷል።
በክለቦች የገንዘብ አወጣጥ ሂደት ላይ ጥናት በማድረግ የካበተ ልምድ ባለቤቱ ኬሪያን ማጉር የጥሩ የተጫዋቾች የዝውውር መስኮት ክለቦች ከገንዘብ አወጣጥ ሂደት ጋር በተያያዘ ፍጹም ጥንቃቄ የመረጡበትና በሳል እርምጃ የወሰዱበት ጊዜ ነበረም ሲል ተናግሯል። ለዚህም ማሳያው አምስቱም የአውሮፓ ሊጎች የዝውውር መስኮቱ በሚዘጋበት ቀን 159 ዝውውሮችን ቢያደርጉም 104 ግን በውሰቱ ላይ የተፈጸሙ ናቸው። በነጻ ዝውውር የተቀላቀሉ አራት ተጫዋቾችም በዚህ ቁጥር ውስጥ የሚካተቱ ሲሆን በጥቅሉ ገንዘብ የወጣባቸው 51 ተጫዋቾችን ብቻም አድርጓቸዋል። የእንግሊዝ ክለቦች በጥሩ የዝውውር መስኮት በጥቅሉ 370 ሚሊዮን ፓውንድ ወጪ አድርገዋል። ከዚህ ውስጥ ማንቸስተር ሲቲ 181.6 ሚሊዮን ፓውንድ ሲያወጣ የተቀሩት 19ኙም ክለቦች ደግሞ 188.4 ሚሊዮን ፓውንድ ወጪ ስለማድረጋቸው መረጃዎች ያሳያሉ። በዝውውሩ ከናካቴው ያልተሳተፉ ክለቦችም እንዳሉ ሆነው ቼልሲ በ2023 የጥሩ የዝውውር መስኮት 274 ሚሊዮን ፓውንድ ወጪ ካደረገ በኋላ በዘንድሮ የጥሩ የዝውውር መስኮት ማንቸስተር ሲቲ ወጪ ያደረገው ገንዘብም ሁለተኛው ከፍተኛው ብር ሆኖ ተመዝግቧል። ማንቸስተር ሲቲ ባለቀ ሰዓት 60 ሚሊዮን ዩሮ ወጪ አድርጎ ኒኮላስ ጎንዛሌዝ ኢግሌሲያስን ከፖርቶ የግሉ አድርጓል። የ23 ዓመቱ አማካኝ በስፔን ምድር ለባርሴሎናና ቫሌንሲያ የአገልግሎት ጊዜውን ያሳለፈ ሲሆን 2023 ላይ ነበር 8.5 ሚሊዮን ዩሮ ወጪ ተደርጎበት ፖርቶን የተቀላቀለው። ክለቡም ለ2 ዓመታት ተገልግሎበት 51.5 ሚሊዮን ዩሮ አትርፎ ዳግም ለማንቸስተር ሲቲ ሽጦታል። ሌላኛው የሊጉ ክለብ ቶተንሃም ሆትስፐር ማቲያስ ቴልን ከባየር ሙኒክ በውሰት አስፈርሟል። ለኦስትሪያዊ የቀድሞ የሎንስ ተከላካይ ኬቨን ዳንሶ 25 ሚሊዮን ዩሮ ወጪ ያደረገው ስፐርስ ፈረንሳዊውን አጥቂ ማግኘቱ በተሻለ ይጠቅመዋል ተብሎም ይጠበቃል። ቶተንሃም የ19 ዓመቱን ተስፈኛ በክረምት ማስፈረም የሚፈልግ ከሆነ ደግሞ 45 ሚሊዮን ፓውንድ የመክፈል አማራጭ በውል ውስጥም እንደተካተተለት መረጃዎች ያሳያሉ። በፍራንክ ላምፓርድ የአሰልጣኝነት ዘመን 2020 ላይ ቼልሲን የተቀላቀለው ቤን ቺልዌል እስከ ዓመቱ መጨረሻ ድረስ በሚቆይ የውሰት ጊዜ ክሪስታል ፓላስን በይፋ ተቀላቅሏል። የ28 ዓመቱ እንግሊዛዊ 2024 ላይ በቼልሲው አሰልጣኝ ኤንዞ ማሬስካ የእቅድ አካል አለመሆኑ ተነግሮት እንደነበረም ይታወሳል። ከቤን ቺልዌል ሴልኸርስት ፓርክ መድረስ በኋላ ደግሞ ጄፍሪ ሼላፕ ወደ ሴልቲክ ስለማምራቱ ክለቡ ይፋም አድርጓል። ኮሎምቢያዊውን አጥቂ ዦን ዱራንን ለአልናስር በ64 ሚሊዮን ፓውንድ የሸጠው አስቶን ቪላ ከማርከስ ራሽፎርድ በተጨማሪ ማርኮ አሴንሲዮና አክሴል ዲሳሲን የግሉ ማድረጉም ተሰምቷል። በአውሮፓ ሻምፒየንስ ሊጉ ጥሩ ጉዞ ላይ የሚገኘው ቪላ በዚህ የጥሩ የዝውውር መስኮት ሁለት በገንዘብ፣ ሶስት ደግሞ በውሰት ውል ዝውውሮችን በማጠናቀቅ የቡድን አማራጩን በተሻለ ማስፋቱም ተነግሯል። ዌስትሃም የብራይተኑን አይርላንዳዊ ተስፈኛ አጥቂ ኤቫን ፈርጉሰንን የግሉ አድርጓል። ብራይተን የኑረምበርጉን አጥቂ ስቴፋኖ ዚማስን ማስፈረሙ ለፈርጉሰን በውሰት መልቀቅ እንደ ምክንያት ስለመቀመጡ መረጃዎች አሳይቷል። የእንግሊዝ ፕሪምየር ሊግ እኚህን ጨምሮ ዘንድሮ ከየትኛውም ሊግ በተሻለ ተጫዋቾች የተዘዋወሩበት ሊግ በመሆን በቀዳሚነት ተቀምጧል። ሊጉ ከአምናው አንጻር ሲታይም የ100 ሚሊዮን ፓውንድ የዋጋ እድገትም በዝውውሩ ማሳየት ችሏል። ጣሊያን፣ ፈረንሳይ፣ ጀርመንና ስፔን ደግሞ እንደ ቅደም ተከተላቸው ዝቅተኛ ዝውውር የተፈጸመባቸው ሊጎችም ሆነው ተጠናቋል።
ከደቂቃዎች በኋላ ቀን 7 ሰዓት ላይ ተጨማሪ መረጃዎችን አካተን በኢቲቪ መዝናኛ እንጠብቃችኋለን። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን አብቅተዋል። ሰለሞን አባቡ ነበርኩኝ። የዜና ኢትዮጵያ ጉዳዮቻችን የሚቀጥሉ ይሆናል። በያላችሁበት መልካም ቀን ይሁንላችሁ።